ላይ በእርሱ በኩል በኢየሱስ በኩል ወደ ቆምንበት ጸጋ በእምነት መግባትን ችለናል። ለካ ውጪ የነበረ ማንነታችን ነበረ ማለት ነው። ዛሬ ደግሞ በክርስቶስ መጀመሪያ ጠበኞች ሆነን ሳለን አስታራቂያችን ኢየሱስ ጣልቃ ገባና ከማን ጋር አስታረቀ? ከእግዚአብሔር ጋር አስታረቀንና ሰላም ሆነን፣ ሰላምን ካገኘን በኋላ ደግሞ መጀመሪያ ሰላምን እንድናገኝ ምክንያቱ ምንድን ነው? በእምነት ምን መሆናችን ነው። ቀን ከአብ ጋር ደግሞ ምን ሆነናል? ታርቀናል። ምንን አገኘን? ሰላምን አገኘን። በቃ ረባሾች በነበርንበት ሰዓት፣ ኃጢአተኞች በነበርንበት ሰዓት ዳር ላይ ሆነን ሳለን ይሄ ጸጋ ደግሞ ሰብሰብ አድርጎ ከውጭ ወደ ቤት አስገባ። ኢየሱስ ለዘላለም ጌታ ነው። እንግዲህ በእምነት ስለጸደቀን በጌታችን በኢየሱስ ክርስቶስ ደግሞ ከእግዚአብሔር ጋር ምን አለንና? ሰላም። እስኪ ሰላም ያለ ሰው እጁን ከፍ አድርጎ ሰላም አለኝ በሉ። ሰላም አለኝ በሉ እስኪ። እጁን እንደገና ከፍ አድርጉና ሰላም አለኝ በሉ እስኪ። መጀመሪያ ዳር በሆንበት አው ነበርን። እንደዚህ አይነት ሙከራ ሰዎች ሲያመጡ አሜን ብለን መቀበል አው ያኔ ዳር ላይ ስለነበርን ነው። አሁን ግን በጸጋው አናት ላይ ቆመን በእምነት ምንን አግኝተናልና? መግባትን አግኝተናልና። እስኪ ጩና ገብቻለሁ በል እባክህ። የአባቴ ቤት በል እስኪ። እኔንም ይሰማሃል በል። ማንን ይሰማል? እኔ ይህን ቃል እየተናገርኩ አንዳንድ ሰዎች በዚህ ቃል እውነት ከውጭ ወደ ቤት ይገባል። ከቤት ሲወጡ ደግሞ በሞገስ ይንቀሳቀሳል። በምንድን ነው መግባት የቻልነው? በእምነት። በምኑ ላይ ቆመን? በጸጋው ላይ ቆመን። አሁን ድልድዩ ጸጋ ነው። ዳሉ ሳታልቫና ጸጋው ራሱ ክርስቶስ ነው። መግባትን ያገኘ ነው ጸጋ አናት ላይ ቆመን አመንን። በእምነት ደግሞ አትገቡም የተባለበትን ከተማ ሁሉ ገባ። ታዲያ እኔ መልእክት አለኝ። አትገባም የተባልክበትን ትገባለህ። አማኝ ሰው አለ? አማኝ ሰው አለ ወይ? ከልካዩን ረግጠህ ትገባለህ። ሟርተኛውን ረግጠህ ትገባለህ። ደጋሚን ረግጠህ ትገባለህ። አንድ ሰው ጮኾ ዘሎ አሜን ብሎ ወንድሜ ተፈቅዶልኛል። ድሮ ጊዜ አንድ ካህን መልእክት እስከሚያመጣ ውጪ መጠበቅ ነው ያለው። ጸጋው ከመጣ በኋላ ተገኝን ወሰደና አናቱን አቁሞ እምነትን ጨምሮ ግባ ግባ ነው፣ ግባ ነው። ያነ እኮ ተገኝም ውጪ ነበር። ያነ አንድ ካህን ጸልዮ ከጌታ ጋር ተገናኝተው የሆነ መልእክት ይዞ እስከሚመጣ ድረስ ተገኝም የት ነበር? ውጪ ነበር። ውጪ የነበሩትን የሚጎብኝ ጌታ በረንዳ ላይ መቆሜ ደበረው። ኢየሱስን ደበረው። ሄሎማ ሀያና ዳሃ ማን እንደሆነ አያለው ዛሬ ላይ በጌታ በኢየሱስ በበረንዳ መታየት ይበቃል። በረንዳ ላይ መታየት ይበቃል።
ይህ ብቻ አይደለም።
ምን አለ?
ይህ ብቻ አይደለም።
ይህም ብቻ መግባትን ብቻ አይደለም፣ ሌላም ነገር አለ። ያ ያለው ነገር ምን እንደሆነ ነገር ግን
ነገር ግን በእርሱ ደግሞ ወደ ቆመንበት
በእርሱ ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት
ወደዚህ ጸጋ በእምነት መግባትን አግኝተናል።
በዚህ ጸጋ በእምነት ምንን አግኝተናል? መግባትን አግኝተናል። ከዛስ?
በእግዚአብሔር ክብር ተስፋ እንመካለን።
በእግዚአብሔር ክብር ጀሎማ ላይ ማይነቃነቅ፣ አንድም ቀን ሌላ መጥቶም የማይወስድ የእግዚአብሔርን ክብር ስናይ በእሱ ላይ እንደገፋለን። ወይኔ ወይኔ! እስኪ ጩኹና እጃችሁን ከፍ አድርጎ ክብሬ ነህ አንተ በሉ እስኪ። ድገሙና ክብሬ ነህ በሉልኝ እባክህ። ድገሙና ክብሬ ነህ በሉ እስኪ። ይሄኛው ክብር ግን አይናችንን ብቻ ሳይሆን የሚሸውደን ልባችንንም ጭምር የሚሸውድ ክብር። የእግዚአብሔር ክብር አይንን ብቻ ሳይሆን ልብን ይሰርቃል። የማን ክብር? የማን ክብር? አይንን ብቻ አይደለም፣ ልብንም ምን ያደርጋል? ይሰርቃል።
ይህ ብቻ አይደለም።
ይህም ብቻ አይደለም።
ነገር ግን መከራ ትዕግስትን
ነገር ግን መከራ አሁን እችን ክብር ስናይ በደንብ አድርጋችሁ ስሙ። እችን ክብር ስናይ የተኛው መከራ ምንን እንደሚያደርግ፣ ትዕግስትን እንደሚያደርግ ሐሴት እናደርጋለን። ምን ማለት ነው? ሐሴት እናደርጋለን ማለት ነው።
ያየው ነገር ስላለ የዛሬ መራራ ሕይወት አልፈን ካየነው ስለማይበልጥ እችን እንታገሳለን ማለት ነው። ውስጥ ላይ ውጭ ሀገር የሄደ ሰው promise ቢገባና የቤት መኪናና ሰርተ የምትበላው ተሳቢ፣ እንደገና ደግሞ በአዲስ አበባ አንደኛ ቦታ ላይ የምትሰራበት ደግሞ ተሰርቶ ያለቀ ፎቅ በዚህ ወር መጨረሻ ላይ እርክብክብ ይደረጋል እና ቀጥታውኑ ማረጋገጫ ተሰርቶ አልቆብያል፣ ደስ በል ቢባል ለወር ነው promise ኡ። መሀል ላይ ያለው ችግር ይገባዋል። እውነቱ ነው። መሀል ላይ ያለው ችግር ምኑን ስለሚያስበው ዳንኤል እየበላና እየጠጣ ባለው ነገር ላይ ካሜራ አልተጨመረው፣ ክብሩ ተጨምሯል። ከበላይሱ መለጠ የፎሻ ክብሩ ይጨምራል። ይሄ ክብር ደግሞ ደስ የሚለኝ ምን ያደርጋል ሲባል ጎኑን ያሰፋል፣ ውስጡን ያሳድጋል፣ አይምሮን ያሳድጋል፣ እይታውን ያጣራል። አዲያና ሎቶ ሰፋሪያ ካተወረለም አነና ዮይን ለመጣቸው ነው። በነገራችን ላይ እናንተ እኮ ስለማታውቁ እንጂ ለዚህ ነው የምትጠሉ። ነገሮች የሚቆየው ለዚህ ነው። ምክንያቱም አንቺ ሳታውቂ ዓይንሽ ያየ ሌላ ክብር አለ። አረ ዓይን ያየ ሌላ ክብር አለ። እኔ አያለሁ፣ ዓይናችሁ ያየ ሌላ ክብር አለ። እጁን ከፍ አድርግና ዓይኔ ያየ በል እባክህ፣ ውስጤ ያመነ በል እባክህ፣ ጌታ የተናገረ በላተ ሌላ ክብር አለ በላተ። እርግጠኛ ነኝ ምንም አላወቃችሁም እንጂ ሰይጣን ሁል ጊዜ የሚከሳችሁ ከሆነ እናንተ ሳታውቁ ድንገት የውስጥ ዓይናችሁ ያየ ከፍታ። ስለዚህ የጌታን ክብር ማየት ይሁንልን። ወደ ቤቱ ያስገባን እኮ መኪናውን ሊያሳየን አይደለም። ሲጀመር መኪና ውጭ ያለ፣ ውጭ ያለውን ነገር አይደለም። ከገባን በኋላ ያየነው፣ መጀመሪያ ያየነው ክብሩ ነው። ኤሎም ሞናል ደበልኖም ሳተተኒኒን ማ ፒታ ነጭና ፒታ አኔዋ እኖ ነጭና ፒቱማ ኒኒ መግረ ማመን መጥመጥመን ገባ በዱር ነጭና ፒቱማ ነጭና ፒቱማ ኑኖ ነጭና ፒቱማ በጌታ በኢየሱስ አንግና ግን አንግና ጋ ነጭና ፒታ ቆይንስ ከበት ከበት የስኩርቃው መንፈስ በ ከበት ከበት ከይሶ መንፈስ በ ኢን ነጭና ፒታ ኢን ማሙከ ሙል ክብራ ዮማን ሹራ አሜን ይሆን። ለካ ቤቱ ውስጥ ላይ፣ በእግዚአብሔር ቤት ውስጥ ላይ ያለው ኩርኩር አይደለም፣ መኪና አይደለም፣ ባጃጅ አይደለም፣ ሞተር አይደለም፣ account ላይ የምናስቀምጠው ብር አይደለም። ለካ ያለው ክብሩ እንደገባነው መጀመሪያ ያየነው ምነው ክብሩ። ከዛ ክብሩን ካየን በኋላ ክብሩ ደግሞ ለራስ ምታት ፈውስ፣ ለደም ግፊት ፈውስ፣ ለስኳር ፈውስ፣ ሰላሙ ይመጣና ቁጭ፣ ስንወጣም ደግሞ ሰላም፣ ስንገባም ደግሞ ሰላም፣ ስናወራም ደግሞ ሰላም። ከዚህ የተነሳ ጠላት ደግሞ ክስ ይዞ ከዛ በኋላ እንዲህ ብለን መዘመር ነው እንጂ ሰላሜ ደስታዬ ምርኮ እንዳገኘ ሰው በፊት ሰላሜማ ደስታዬ ኢየሱስ ነው። ምንም ነገር ብርም ወርቅም ዘርም ቤት ተሰብስቦ የማይ።